እጆቻችንን አንስተን እንጸልያለን። የምንጸልየው ደግሞ በምናገረው ቃል ውስጥ እግዚአብሔር እንዲያስተምረን ነው። አሜን። እስኪ አሜን ነው ወይ? የሚያስተምረን እግዚአብሔር ስለሆነ እኔ ቃሉን እናገራለሁ፣ በቃሉ ውስጥ ደግሞ እግዚአብሔር አልፎ ይናገረናል። ጌታ ይመስገን። አሜን ነው። እስኪ ሁላችንም እጆቻችንን ከፍ አድርገን እግዚአብሔርን እንባርከዋለን። በዚህ ስፍራ ላይ እግዚአብሔር አለ። ክብር ለጌታ ይሁን። አሜን። እግዚአብሔር እየተናገረን ነበር ትላንትና። እምነት መጥቷል ብሎናል። ጌታ ይመስገን። አሜን። እምነት መጥቷል ብሎናል እግዚአብሔር። እምነት ታዲያ ከተለያየ ነገር ይፈታናል፣ ከመጉዚት ይፈታናል፣ ከእስራት ከተጠበቅንበት ነገር ይፈታንና ወደ እግዚአብሔር በረከት የሚለቀን እምነት ነው። አሜን። እስኪ ሁላችንም እጆቻችንን ከፍ አድርገን እምነት መጥቷል እንላለን። ክብር ለጌታ ይሁን። ሃሌሉያ። ውስጣችን ውስጥ እግዚአብሔር እምነትን አምጥቷል። የሚሰራ እምነትን አምጥቷል። የሚለቅ እምነትን አምጥቷል። ወቅትን የሚቀይር የሚያስረዝም ሳይሆን ወቅትን የሚያሳጥር እምነት እግዚአብሔር በእኛ ውስጥ አምጥቷል። ክብር ለጌታ ይሁን። ሃሌሉያ። እስኪ እጆቻችንን እናነሳለን፣ እግዚአብሔርን እንባርከዋለን። ክብር ለጌታ ይሁን። እምነት ወደ እኔ ስለመጣ እግዚአብሔር ሆይ አመሰግናለሁ በሉት። ክብር ለጌታ ይሁን። እምነት ስላለኝ እባርክሃለሁ በሉት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እግዚአብሔር አምላካችን ሆይ በዚህ ስፍራ ስላለህ እንባርክሃለን። በቃልህ እንደተናገርከው ይህ የምናገረው የምስክር ቃል በጆሮአችሁ ከንቱ ነገር አይደለም፣ ነገር ግን ሕይወታችሁ ነው እንዳልክ እግዚአብሔር ሆይ ዛሬ ደግሞ የምናገረው ቃል እግዚአብሔር ሆይ ከንቱ እንዳልሆነ ዓላማ እንደሌለው ስላልሆነ አመሰግናለሁ። በሰዎች ሕይወት ውስጥ እግዚአብሔር ሆይ አንድን ነገር ስለሚያስጨብጥ አመሰግናለሁ። ሕይወታችን የሆነውን ቃል ለመስማት በዚህ ስለመጣ እንባርክሃለን። መንፈስ ቅዱስ እንድታስተምረን በዚህ ሰዓት እንጠይቅሃለን በጌታ በኢየሱስ ክርስቶስ ስም። ሁላችንም መጽሐፍ ቅዱሳችንን በሐዋርያት ሥራ ምዕራፍ 3 እናወጣለን። ምዕራፍ 3 ዛሬ ከእናንተ ጋር የምናገርበት አርዕስት አለ። ከዛ በፊት አንዳንድ ነገሮችን እናገራለሁ። እግዚአብሔር ደግሞ በዚህ ውስጥ የሚያደርገው ነገር ይኖራል። አሜን። እስኪ አሜን ነው ወይ? እስኪ አሜን ልስማ ወይ? የእግዚአብሔር ቃል ሲመጣ intensity ው ወይም ደግሞ ግለቱ እየጨመረ በሕይወታችን ውስጥ ይመጣል። ክብር ለጌታ ይሁን። አሜን ነው ወይ? እስኪ ሁላችንም መጽሐፍ ቅዱሳችንን በሐዋርያት ሥራ ምዕራፍ 13 መጀመሪያ ቁጥር 18 አንድ ቃል አለ። ከዛ በኋላ ደግሞ ቀጥሎ ያለውን ቃል ደግሞ እናነባለን። 21 ላይ አዲሱን ትርጉም አነበውና ከዛ እንቀጥላለን። ሁላችሁ መጽሐፍ ቅዱሳችሁን ይዛችኋል። እስኪ መጽሐፍ ቅዱስ የያዘ ሰው ከፍ አድርጉት። ክብር ለጌታ ይሁን። አሜን። ጌታ ይባርካችሁ። Praise God። እንደዚህ ይላል። ቁጥር 18 ላነበው። ከጌታ ዘንድ ወይም ደግሞ የመደበኛው የበፊቱ ትርጉም ደግሞ ፊት ይለዋል። ከጌታ ፊት ወይም ከጌታ ዘንድ የመታደስ ዘመን ይመጣላችኋል ይላል። ክብር ለጌታ ይሁን። እስኪ አሜን ልስማ ወይ? አሜን በሉ እስኪ። ለእናንተ እኮ ነው የምናገረው። እስኪ አሜን በሉ እስኪ። እስኪ ሁላችንም ከጌታ ዘንድ በሉ እስኪ የመታደስ ዘመን ይመጣልኛል በሉ እስኪ። ቀጥሎ ደግሞ እንደዛ ቁጥር 21 ላይ እንሄዳለን። አዲሱን መደበኛ ትርጉም የያዛችሁ ሰዎች እግዚአብሔር አስቀድሞ ለቅዱሳን በነቢያቱ አፍ እንደተናገረው ሁሉን ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባዋል። ክብር ለጌታ ይሁን። ደግሜ አነበዋለሁ። እግዚአብሔር አስቀድሞ በቅዱሳን ነቢያት አፍ እንደተናገረው ሁሉን ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባዋል ይላል አዲሱ ትርጉም። ክብር ለጌታ ይሁን። ወደዚህ እንመጣለን። ግን ከዚህ ቃል ውስጥ የምንመለከተው እግዚአብሔር ቃል አንድ ነገር ይናገራል። እንግሊዘኛው ምን ይላል? Time of refreshing from the Lord። ከእግዚአብሔር ዘንድ እንደገና አዲስ የምንሆንበትን ዘመን እግዚአብሔር ሰጥቶናል ይላል። ከዛም በኋላ ደግሞ ይህ time of refreshing የጀመረው ንስሐ ስንገባ ነው ይላል። ከላይ ስታነቡት ከዛ ደግሞ ቆይታውን ደግሞ ይናገራል። አሜን ልስማ። ይሄ የመታደስ ዘመን ቆይታ አለው። ዛሬ ከእናንተ ጋር የምነጋገረው ስለ መታደስ ወቅት ነው። ፓስተር ኢዮብ ትናንትና አንድ ነገር እየተናገረ ነበር። ስለ ወቅት እየተናገረ ነበር። እምነት ሲመጣ የምትፈልጉትን ወቅት በምትፈልጉት ሰዓት እንዲሆን ያደርገዋል። ምክንያቱም እምነት መቼ ነው? Faith is now ይላል አይደለም እንዴ? እስኪ እምነት አሁን ነው በሉላችሁ። አልሰማኋችሁም። እስኪ እምነት አሁን ነው በሉ እስኪ ሁላችሁ። አልሰማኋችሁም። እስኪ ጮክ በሉ፣ እምነት በሉ እስኪ። አሁን ነው በሉ እስኪ። Now faith is። ስለዚህ አሁን የምትፈልጉት ነገር ምንድን ነው? ምንድን ነው? ለእያንዳንዳችን ፍላጎታችን ይለያያል። የምንፈልገው ነገር specifically በነፍስ ወከፍ የተለያየ ነው። ታዲያ የምንፈልገው ትዳር ከሆነ የትዳር ወቅት የሚያደርግልን ምንድን ነው ብሏል? እምነት ነው ብሏል። ክብር ለኢየሱስ ይሁን። ያንን እምነት ደግሞ የትም መፈለግ የለብንም። እምነት ምን አድርገዋል? ምንድን ነው? አይሰማ ነፍሳቸው። እስኪ እምነት የመጣለ ሰው እምነት ምን አድርገዋል? ጮክ በሉና በሉ እስኪ ሁላችሁም እምነት ምን አድርገዋል? ስለዚህም ነው ዛሬ ከእናንተ ጋር የምነጋገረው ስለ ምንድን ነው? ስለ መታደስ ወቅት፣ time of restoration ወይም ወቅቱ ምንድን ነው ይላል? የመታደስ ነው። መቼ? አሁን። መቼ? አሁን። ሁልጊዜ በምትኖሩበት ጊዜ በአሁን ወቅት ውስጥ እንድትኖሩ የሚያደርጋችሁ እምነት ነው። ክብር ለጌታ ይሁን። እስኪ አሜን ልስማ። ስለዚህ በሕይወታችን ውስጥ ያንን ነው የምንነጋገር። ወደዚህ ክፍል እመጣለሁ በኋላ ላይ። ግን ዛሬ እግዚአብሔር ለእያንዳንዳችን ወቅቱን ዛሬ ያደርግልናል። በዚህ ምሽት ያደርግልናል። አሜን ልስማ። ፈውሳችንን የምንቀበልበት ወቅት መቼ ነው? አሁን ነው። የምንድንበት ወቅት አሁን ነው። የምንፈልገውን ጨብጠን በእምነት የምንሄድበት መቼ ነው? አሁን። እስኪ አሁን ነው በሉላቸው። ምክንያቱም የመጣችሁት አሁን ነው እናንተ። ክብር ለጌታ ይሁን። አሜን አሜን ልስማ። በአሁን ወቅት ትሄዳላችሁ። ክብር ለኢየሱስ ይሁን። እንዴት እንደመጣችሁ አላውቅም፣ ግን እምነት ስላለ አሁን ባለው season ውስጥ ገብታችሁ ትሄዳላችሁ። እስኪ አሜን ልስማ። ኧረ አሜን ልስማ። ለእናንተ ምን እየጠበቃችሁ እንደሆነ አላውቅም። የምትጠብቁት ነገር ያ የምትጠብቁትን ነገር አሁን አድርገነው እንሄዳለን። ክብር ለጌታ ይሁን። እስኪ አሁን በሉላችሁ። መጽሐፍ ቅዱስ ሲናገር አንዳንድ ነገሮች መናገር እፈልጋለሁ። ስለዚህ የመታደስ ወቅት ከመናገሬ በፊት እንደዚህ ይላል። በዮሐንስ ምዕራፍ 10 ላይ ብዙዎቻችን የምናውቀው ክፍል ነው። ግን ኢየሱስን ከሰማይ የመጣበት ትልቁ ዓላማ በአጭሩ የተገለጸበት ክፍል ነው። ክብር ለጌታ ይሁን። ኢየሱስ ለምንድን ነው የመጣው ካላችሁ ለአንድ ዓላማ ነው። ሰይጣን ከላይ ደግሞ ወደ ታች የተጣለበት ዓላማ ነው። እግዚአብሔር ዓለምን እንዲሁ የወደደበት ፍቅር ይሄ ነው ዓላማው። መጽሐፍ ቅዱስ ሲናገር እኔ የመጣው ሌባው ለምን መጣ ይላል። እስኪ በሉትላቸው፣ እስኪ በሉትላቸው። ሌባው የመጣው ሊሰርቅ ነው፣ ሊያጠፋ ነው። ከዛም ሲጨርስ ደግሞ ወይም ደግሞ ከተመቸው ከተደላደለለት ሊያጠፋና ሊያርድ ነው ይላል። To steal, kill and destroy። Destroy ማለት መታሰቢያን ሊያጠፋ ነው። That's his ultimate goal። ከዚህ በፊት ሜሮን እዚህ ስፍራ ላይ አልነበረም ሊያስብል that's his ultimate goal። ከኔ ጋር ናችሁ ሁላችሁ? የእናንተን ህይወት፣ ትዳራችሁን፣ ኑሯችሁን፣ ፋይናንሳችሁን፣ ቢዝነሳችሁን፣ ከሰዎች ጋር ያላችሁን relationship፣ social life ኣችሁን እንዳልነበረ ለማድረግ ሰይጣን ለዚህ ዓላማ ነው የመጣው። ግን I have a good news for you. Hallelujah! I have a good news for you. መልካም ዜና ለእናንተ አለኝ፣ የምስራች አለኝ። ኢየሱስ ክርስቶስ የመጣው በመጀመሪያ ጥራት quality ያለውን ህይወት ሊሰጣችሁ ነው። Zoe የሚባለውን ያንን ህይወት ደግሞ በመቆጣጠብ ሳይሆን ሊያትረፈርፍልን ነው። ክብር ለጌታ ይሁን። Praise God። ለዚህም የመጣሁበት ዓላማ በየትኛውም መንገድ ይገለጥ እንጂ ዓላማ ይሄ ነው አለ። ህይወት እንዲሆንላችሁ ህይወት ብቻ አይደለም የህይወት ጥራት እንዲኖራችሁ ነው አለ። እስኪ አሜን ልስማ። የህይወት ጥራት የሚገመተው በምንድን ነው ካላችሁ እግዚአብሔር ያለው ህይወት እናንተ አላችሁ። እስኪ እግዚአብሔር ያለው ህይወት በሉ እስኪ ሁላችሁ። ይሄ እኮ የሚያንቀጠቅጥ ነገር ነው። Praise God። እግዚአብሔር ያለውን ህይወት እንዲኖራችሁ በብዛት ብቻ አይደለም፣ በመትረፍረፍ ብቻ አይደለም። The word Zoe የሚለው የእግዚአብሔር አይነት ህይወት የሰላም፣ የጽድቅ፣ የቅድስና፣ የመትረፍረፍ፣ የመበልጸግ፣ የመውረስ፣ የሞገስ የተለያየ አይነት ህይወት በዛ quality ውስጥ የታጨቀ ቃል ነው። ክብር ለጌታ ይሁን። እስኪ አሜን ልስማ። Zoe በሉ እስኪ ሁላችሁ። ፓስተር ትክክለኛ ስም ነው ለልጁ የመረጠው። ጌታ ይባረክ። አሜን ልስማ። ይሄ ነው የመጣበት ዓላማ። ግን የእውነት እውነቱን ስንነጋገር ያለንበትም let's talk about the reality of life። የእውነት እውነት እውነት ህይወታችን እግዚአብሔር የመጣበት ዓላማ፣ ክርስቶስ ኢየሱስ ከሰማይ ሰማያት የወረደበትን ዓላማ እየኖርን ነው ብለን ስናስብ reality ን check ስናደርግ የሚሆነው ነገር ያ አይደለም። ህይወት ሁልጊዜ ምንድነው? ከፍ ያለ ነው፣ ዝቅ ያለ ነው፣ ሞቅታ ነው፣ ቅዝቃዜም ነው። ፈካ ያደርገናል፣ ኮምተር ያደርገናል። አይደለም እንዴ? That's how life is፣ አይደለም እንዴ? ይሄ እውነታው ነው ማለት ነው። ያንን ተቀበሉት እያልኩኝ አይደለም፣ ግን በዛ ውስጥ እናልፋለን። እውነት ነው ወይስ ውሸት ነው? እውነት ነው ወይስ ውሸት ነው? ምክንያቱም እምነት ማለት ክህደት አይደለም። እምነት ማለት ደግሞ ሁኔታውን የራሱ አድርጎ መቀበልም አይደለም። ክብር ለጌታ ይሁን። እምነት ማለት ሁኔታውን አውቆ ዘግቦ ግን ሁኔታው it's subject to change፣ እንደሚለወጥ የሚያምን ሰው ያ ነው እምነት ያለው። እንደማይቆይ የሚያምን ሰው። Yes፣ በተለያየ መንገድ ነው የመጣችሁት፣ በተለያየ ሁኔታ ነው የመጣችሁት። Maybe ሳትችሉ ነው የመጣችሁት። አንዳንዶቻችሁ ያላችሁበት ሁኔታ 10 ዓመት ቆይቶ ሊሆን ይችላል። 7 ዓመት፣ 15 ዓመት፣ 7 ወር መቼ ነው የሚለወጠው እያላችሁ ሆነ ይችላል። ግን አሁን ይለወጣል። ክብር ለጌታ ይሁን። ከዚህ ቃል በኋላ ድራሹ ይጠፋል። ክብር ለጌታ ይሁን። እስኪ አሜን እንስማ። ግን የምንኖረው ኑሮ check ስናደርገው reality አይደለም። ምክንያቱም ህይወታችን በመዋዠቅ ውስጥ ይገባል። በከፍታ በዝቅታ ውስጥ ያልፋል። በጸጸት የተሞላ ነው። አይደለም እንዴ? ታዲያ ህይወታችንን ለምንድን ነው ህይወቴ እንደዚህ ሆኖ ብለን ስናስብ ለምን ሁልጊዜ ቋሚ የሆነ ህይወት ሁልጊዜ እየሳኩኝ አልኖርም ሁልጊዜ ብለን ስናል የመጀመሪያው reality ህይወታችን የተሞላው በምንመርጠው የግል ምርጫ ውጤት ነው። ያ ደስታም ይሁን ስኬትም ይሁን መጎሳቆልም ይሁን መንኮታኮትም ቢሆን የመጀመሪያው ማወቅ ያለባችሁ ህይወታችሁ በግላችሁ እየመረጣችሁት ያለው የህይወት ምንድነው? ምርጫችሁ ነው። አሁን እየኖራችሁ ያላችሁት የዛሬ 5 ዓመት የመረጣችሁትን ነው። But I have a good news for you. ዛሬ ያንን ምርጫ ከለወጣችሁት የሚቀጥለውን ዓመታት ይለወጣል። ሃሌሉያ። No more እንደዚህ ላልኖር፣ ከተቻለ እንኳን ቢያጋፉኝም ሴት ቢሆንም ብደማም ከህግ ውጭም ቢሆን የልብሱን ጫፍ ብነካ እንኳን እድናለሁ ብላችሁ በእምነት የምታጋፉ ሰዎች ካላችሁ ነገራችሁ ይለወጣል። እስኪ አሜን ልስማ። ዛሬ የምፈልገው ይኸውላችሁ I just don't want you to sit back። ምንም ነገር አትቀበሉም። አሜን። ግን ጥሳችሁ ሄዳችሁ የምትፈልጉትን ይዛችሁ መሄድ አለባችሁ። አያችሁ፣ ስለ ብዛት አይደለም። ሰዎች ግን የሚፈልጉትን ይዘው ይሄዳሉ። ለምን? ወረኞች መጥተው ስለነገሯት ከወረኞች ወሬ የተነሳ ስብከትም አልነበረም። ይሄ ሰው ብነካው እድናለሁ ብላ አመነች ይላል መጽሐፍ ቅዱስ። So ህይወታችን የግል ምርጫችን affect ያደርገዋል። It's a result of our choice። ስለዚህ we cannot blame people። ሰዎችን እቺ ምርጫችን ነው። ሁለተኛው ደግሞ ህይወታችንን እንደዚህ ውስጥ የሚያደርገው ምንድን ነው ብለን ስንል አጋሮቻችን ወይም ደግሞ አጠገባችን ያሉ ሚስቶች፣ ልጆቻችን፣ ጓደኞቻችን፣ በ ministry በምናውቃቸው ሰዎች የሚመርጡት ምርጫ whether you like it or not የእኛን ህይወት affect ያደርገዋል። እውነት ነው ውሸት ነው? እስኪ ንገሩኝ፣ እውነት ነው ወይስ ውሸት ነው? እስኪ እውነት ነው ወይስ ውሸት ነው? እንደው ቢቻል ቢቻል እናንተን ጥዬ መሮጥ አልችልም፣ ምክንያቱም እግዚአብሔር ኃላፊነት ሰጥቶናል። አይደለም እንዴ? ግን እንደው እናንተን ጥዬ ብሄድ ሚስቴን ጥዬ መሮጥ አልችልም። I cannot run faster than my wife። ምክንያቱም ወይ ትጎተኛለች ወይ አብሬያት መሄድ አለብኝ። ምክንያቱም whatever የምናደርገው ነገር በሁለት አንድ ሲደመር አንድ ሁለት አንድ በሚለው principle ውስጥ ነው የምንኖረው። ክብር ለጌታ ይሁን። Whatever ሁለታችንም የምናደርገው ነገር አንድ ነው። Affect የሚያደርገው አንድን ቤተሰብ ነው። ክብር ለጌታ ይሁን። ስለዚህ ህይወታችን በምንድን ውስጥ ነው ካልን ሰዎች የሚወስዱት ውሳኔ ምን ያደርጋል? Affect ያደርገናል። መሪዎቻችን፣ ራሳችንን በመንፈሳዊ ተጠያቂነት ውስጥ የምናስገባቸው ሰዎች የነሱ ውሳኔ ህይወታችንን affect ያደርገዋል። Ministry ያችንን affect ያደርገዋል። ከኔ ጋር ናችሁ ሁላችሁም? ሩጫችንን whether you like it or not affect ያደርገዋል። ከኔ ጋር ናችሁ ሁላችሁ? ስለዚህ እኔ ምን አገባኝ የምንለው አይደለም። አንዳንድ ጊዜ ህይወት ደግሞ የሁለቱም combination ነው። ከኔ ጋር ናችሁ ሁላችሁ? ስለዚህ ከሰዎች ጋር የምታገቡት ሰው ለዛ ነው መጠንቀቅ ያለባችሁ። ዝም ብሎ አይነት ምርጫ አይደለም። ጥራት ያለው ህይወት እንድትኖሩ ያደርጋችኋል፣ ወይም ደግሞ ርካሽ የሆነን ህይወት እንድትኖሩ ያደርጋችኋል። ከኔ ጋር ናችሁ? ከኔ ጋር ናችሁ? አንዳንድ ጊዜ ደግሞ ህይወትን ስናየው